ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? እነሆ ዕለተ እሁድ እንደመሆኑ መጠን ዛሬ በበረካ መዝናኛ ፕሮግራማችን ከአዲስ አበባ 401 ኪሎ ሜትር ተጉዘን በደሴ ከተማ የልጅ ኢያሱ አባት የመሐመድ አሊ ቤተ መንግስት ውስጥ እንገኛለን። አይጠየፍ ውስጥ ነው እንግዲህ ያለነው። ከኋላ እንደምትመለከቱት ደሴ ከተማ እንግዲህ በአጠቃላይ ያለችውን እንትን የሚያሳይ ቦታ ላይ ነው ያለነው። ሁሉንም አቅጣጫ ማየት የምንችልበት ቦታ ላይ ነው። ከጎኔ ደግሞ የደሴ ተወላጅ የሆነው አስማማው አህመድ አብሮኛል። አስማማው፣ የበረካ መዝናኛ ፕሮግራም እየተመለከቱ ያሉ ተመልካቾቻችን አሉ። እኔ ስላንተ ከምገልጸው በላይ አንተ እስቲ ስለ ራስህ ለተመልካቾቻችን ግለጽልን።
እሺ፣ ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ራሴን ለመግለጽ ያክል አስማሙ አህመድ እባላለሁ። ተወልጄ ያደግኩት እዚሁ ደሴ ከተማ ውስጥ ነው። እንግዲህ አሁን ያለሁበት አህዋል ያው ሙነሽድ ነኝ። አንድ የነሽዳ አልበም ካሁን በፊት ለቅቄያለሁ። ከዛም ካልበም ውጭ ደግሞ ወደ 6 የሚጠጉ እንዲሁ ነጠላ እስላማዊ ጉዳዮችን አስመልክተው እስላማዊ ክድሚያዎችን አስመልክተው የለቀኳቸው ስራዎች አሉ። ያው ለመታወቅ ያክል ይሄን ይመስላል።
እንደው በቅርቡ ያው ተመልካቾቻችንም እንደሚያስታውሱት ረመዳን ላይ ረመዳን የሚል ነሺዳ ነጠላ ለቀሃል። እንደሚታወቀው እንደው እድገትህ ምን እንደሚመስል የት እንደሆነ ገልጸልናል። የልጅነት ዘመንህን እንደው በተወሰነ ነገር ብታካፍለን።
እሺ መርሐባ። ያው ደሴ ያው እንግዲህ ብዙዎቹ የእስልምና ፈርጦች የሚባሉትን ለኢትዮጵያ ያበረከተች ሀገር ናት። እንግዲህ ከነዛ ጉያ ስር ነው የሚያደግኩት። ደሴ ከተማ መናፈሻ አካባቢ ነው ተወልጄ ያደግኩት። ከዛም በኋላ ያው እንደ ማንኛውም ኢትዮጵያዊ ሙስሊም ወጣት ቂራአትና ትምህርትን አንድ ላይ በማድረግ ተምሬ የመጀመሪያ ዲግሪን አዲስ አበባ ዩኒቨርሲቲ ነው ያገኘሁት። በ sociology and social anthropology 2001 ላይ ነው የተመረቅኩት። ከዛ በኋላ የ Islamic Relief የሚባል NGO ውስጥ ለ5 ዓመት የሚሆን የሰብአዊ እርዳታዎችን በማድረግ የሚታወቅ መስሪያ ቤት ውስጥ ፕሮጀክት ኃላፊ ሆኜ ሰርቻለሁ። ከዛ ጎን በጎን ደግሞ የእስልምናን መካደም ያው ሁላችንም በተሰጠንም ትንሽም ብትሆን የድምጽ ችሎታዋን ተጠቅሜ እስልምና መካደም አለብኝ በሚል የተለያዩ እስላማዊ መድረኮች ላይ ሲሳተፍ ነበር። ከዛም ውጭ ያው አሁን ያለሁበት አህዋል በንግድ ስራ ላይ ነው የምገኘው። ጎን ለጎን ደግሞ የሙነሽድነትንም ስራ ያው እስልምናን መካደም ላይ ይገኛለሁ። ይህን ይመስላል።
አስማማ፣ ወደ ነሺዳ ህይወት ከመግባት በፊት የነበርክበት ህይወት ያው እናውቀዋለን። ከዚህ በፊት ተገናኝተን ተጫውተናል በሌላ ሚዲያ ላይ። የዛ ይሄ የዘፈኑ ዓለም አለ። የዛን ህይወት ወጥተህ ነው እንደው አሁን ወደ እስላማዊ ስራ ነሺዳ ህይወት ውስጥ የገባኸውና አልሐምዱሊላህ ያው አላህ መቼም የሚፈልገውን ባሪያውን ወደሚፈልግበት መስመር ይመልሳልና በመመለስህ እኛ እጅግ በጣም ደስተኞች ነን። ተመልካቾቻችንም ያስታውሱታል። እንደው እስቲ ወደ ነሺዳ ህይወት ውስጥ ከገባህ በኋላ የሰራሃቸው ስራዎችን ቀደም ብለህ ገልጸልናል። የተወሰነች ነገር ተመልካቾቻችንም ወደ ኋላ መለስ ብሎ እንዲያስታውሱት እንበልና።
እሺ፣ ነሽዳ ስራውን ስጀምር ያው ከዛ ከሙነሽድ ከመሆኔ በፊት የአማተር ክለቦች ውስጥ በሙዚቀኝነት ብዙ ሰርቻለሁ። አዲስ አበባ ዩኒቨርሲቲም እያለሁ የአዲስ አበባ ባህል ማዕከል ጋር የተለያዩ stage ኦችን ሰርተናል። ያው ከዛ በኋላ ያው ያላህ ፍቃድ ሆኖ መልካሙ ትክክለኛው መንገድ ካሳየኝ ከመራኝ በኋላ ሙስሊም ሁኜ ብፈጠርም ግን እስልምናን በደንብ እየተገበርኩት ስላልነበር ነውና የመጀመሪያ የአልበሜን መጠሪያ ያረኩት ያንን የሚገልጽ ነው። በምን ሀያት አልፌ አሁን ያለሁበትን ሁኔታ የሚገልጽና ምላሽህ ይሁን ነው የሚለው አልበሜ። የአልበሙን መጠሪያ ያረኩትን ትንሽ ለተመልካቾቻችን ላቅርብ። ያ ራህማን ያ ራሂም ጀሊሉ ነህ ከሪም ያ ራህማን ያ ራሂም ጀሊሉ ነህ ከሪም ሊላሂ ልበል ቀን ማታ በሰፊው እዝነት ላደረከኝ ሙስሊም።
አልሐምዱሊላህ ልበል ቀን ማታ በሰፊው እዝነት ላደረከኝ ሙስሊም፣ እኔስ ተረዳሁት ኃያልነት የጥበብ ባለቤት አንተው መሆንህ። አንተ ስትወፍቀኝ የተውሂድን መንገድ የጅህልና ጉዞ በእውቀት ሲታገድ ከከተብከኝማ ከሐቂቃው ሰነድ አንተ በቂ ነህ አላሁ አሶመድ፣ አንተ በቂ ነህ አላሁ አሶመድ። ያ ራሕማን ያ ራሂም የምህረት ደጃፍ ምንጊዜም ክፍት ነው። የእዝነት መጠን ምንም ገደብ የለው። በልዱዓዬን ሰምተህ ምራኝ ወደ ቀናው፣ ከደጅህ ለጠና ምላሽህ ይሁን ነው። ከደጅህ
እሺ አስማማው አህመድ እንግዲህ ላደረስከን ነሺዳ እጅግ አድርገን እናመሰግናለን። የካሜራ ባለሙያዎችና ኤዲተሮቻችን ከአንተ ቀደምት ስራዎች ከስቱዲዮ እንደሚለቁልን ተስፋ እናደርጋለን። ካሜራማናችን አቡጁናዳ ወይም አብዱልሐኪም መሐመድ እንዲሁም አረፋት አብራር ይህንን ቀረጻ እያደረጉልን ይገኛሉ። ኤዲተራችንም አረፋት አብራር እንዲሁም ደግሞ ሰሚር በደዊ ያንተን ስራዎች ይለቃሉ ተስፋ እናደርጋለን።
ኢንሻአላህ።
እንዲህ ቀደምት ስራዎች ያሏቸው ወንድሞች አንተንም ጨምሮ ብዙ ሰዎች ስራዎች እየተላለፉ አይደሉም፣ ሀቂቃ ማለት ነው። የብዙ ወቀሳዎች ምናምን ይኖራሉ። ነገሮች ያለመመቻቸት እንደሆነም ከግንዛቤ ሊገባልን ይገባል። ከምንም አግባብ አይደለም። ብዙ ፕሮግራሞች ይኖሩና ተደራርበው ሰዓት ያንሳል። እዛ ደግሞ ከዛ በላይ ሰዓት መጨመር ስለማትችል ያ ነው ያለው ምክንያቱ ከመግለጽ ያክል። እንደው አሁን ምን እየሰራ ነው ያለው? የንግድ ስራው እንዳለ ሆኖ ከዚህ ከነሽዳው ጋር ያለውን ነገሮች ብታነሳለን።
አሁን የነሽዳ ስራው ከሁለተኛ አልበም አስቤያለሁ። ኢንሻአላህ ደግሞ የተሳካ ሆኖ እስኪ ውጤቱን የምናይ ያርገን። ግጥምና ዜማዎቹ አልቀዋል። ሀሳቦቹን ታላላቅ አሊሞችና ዳኢዎችን የሰሞነኛ የእስልምና ጉዳይ ላይ መነሳት ያለባቸውን ጉዳዮች ኢሹዎች በሚል እነሱ ባነሱት ዙሪያ ገጣሚዎቻችን ገጥመው ዜማ ተሰርቶለት ያለቁ ስራዎች አሉ። እንዳልከው ቅድም ካሁን በፊት ብዙ ተለፍቶበት ነው አንድ አልበም የተሰራውና በሚዲያዎች የመተላለፍ እድል አልነበረውም፣ ሰጥተን ነበርና አሁን ያቀረብከው ምክንያት ጥሩ ማለት ውስጣችን ነገ የተሻለ ስራ ይዘን እንድንወጣ ያደርገናል። በብዛት የመጀመሪያው አልበም ሲደመጥ የነበረው በሞባይል እንዲሁም አረብ ሀገር በ social network ኦች በእነሱ አማካኝነት ነውና ቀጣይ ስራም ላይ በደንብ በርትተን የተሻለ ነገር እንድንሰራ የመጀመሪያው ስራ ተቀባይነት አለው ወይ የሚለውን ማየት እንፈልግ ነበርና የሰጠኝ ምክንያት ጥሩ ነው እና ሁለተኛ አልበሙ ኢንሻአላህ በቅርብ ይወጣል። ሁለተኛ አልበሙ ጋር የተለያዩ ወንድሞች የሚካተቱበታል አልበም ውስጥ ብያለሁኝ። ከነዛ ውስጥ አንዱ መሐመድ ሰይድ ነው። መሐመድ አወል ሳላህንም እሱንም ለማካተት እቅድ ይዘናል።
ሰላም
ኢንሻአላህ እንግዲህ በቅርብ አልበሙ ወጥቶ የምትሰሙት ይሆናል ካላህ ጋር።
ኢንሻአላህ። እኛም የዚህ የበረካ መዝናኛ ፕሮግራም ተመልካቾቻችንም በዚህ በሁለተኛው አዲሱ ስራ ሰርተህ ህዝብ ጋር ደርሶ ደግሞ ምን ይመስላል፣ እንደው በቀጣይነትስ ምን ምን ስራዎች ይኖራሉ የሚለውን ደግመን የምንገናኝ ይሆናል ተስፋ እናደርጋለን። እንግዲህ ለዛሬ ሰዓት ይገድበናልና በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጥህ።
ማስተላለፍ የምፈልገው መልእክት ያው አሁን ለደረስንበት የዲን መጠናከር ላይም ላደረሱኝ ወንድም እህቶች ሁሉንም ምስጋና ማቅረብ እፈልጋለሁ። ስማቸው ቢጠራና ቢጠቀስ በቂ አይደለም። አላህ ወደ ፈለገው ወደ ቀጥተኛ መንገድ ሲመልስህ ምክንያት የሚያደርግልህ የሆነች ትንሽ አጋጣሚ ነው። እያንዳንዱን አጋጣሚ ጠቅሰን ሁሉንም ማመስገን ባልችልም ወንድም እህቶቼን ጠቅላላ አመሰግናለሁ። በዚህ አጋጣሚ አንተ ወንድሜ የሱፍንም የአፍሪካ ቲቪ ጠቅላላ ማመስገን እዚህ ድረስ መጥታችሁ ይሄን interview ማድረጋችሁ ደሴ አካባቢ ያለው መነቃቃት የተሻለ ይሆናል ብዬ አስባለሁ። ከዚህ ውጭ ሁሉም ወንድም እህቶቻችን በዱዓ እንድታግዙን ዱዓ እንድታደርጉልን መልእክት አስተላልፋለሁ። አመሰግናለሁ።
እጅግ አድርጌ እኔም አመሰግናለሁ። የተወደዳችሁና የተከበራችሁ የአፍሪካ ቲቪ የበረካ መዝናኛ ፕሮግራም ተመልካቾቻችን፣ እንግዲህ በልዩ ሁኔታ በደሴ ከተማ ተገኝተን ከሙነሽድ አስማማው አህመድ ጋር ያደረግነው ቆይታ ተከታትላችሁት ይመስል ነበረ። በእርግጥም ብዙ ነገሮችን አግኝታችሁ ተስፋ እናደርጋለን። በሌላ ጊዜ በፖለቲካ ስራ ከዛ በኋላ ባሉት ነገሮች እንጨዋወታለን ብለን ቀጠሮ ይዘን ተለያይተናል። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። ይህንን ፕሮግራም ወደ እናንተ አዘጋጅቼ ያቀረብኩላችሁ ወንድማችሁ ዩሱፍ ከድር ነበርኩ። እስከ ሳምንት ቸርን ሰንብት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንተ በቂ ነህ አላሁ ሱመድ ያ ራሕማን ያ ራሂም።